አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት አላችሁ? ድና የተከበራችሁ ክቡራን አድማጭ ተመልካች፣ ሰላም በየዓለም ጥግ ለምትገኙ ድና የተከበራችሁ የቻናል ቤተሰቦች አብዝቶ ይድረስልን። አዲስ ከሆናችሁ ቻናሉን subscribe በማድረግ ተቀላቀሉት። ሰበር ዜና ይዣለሁ። ደሴ ከተማ በመሬት መንሸራተት የሰው ሕይወት አለፈ። በደሴ ከተማ አራዳ ክፍለ ከተማ አይጠየፍ ማረፊያ ግቢ ተብሎ በሚጠራው ስፍራ በመሬት መንሸራተት የአንድ ሰው ሕይወት አልፏል። ሕይወታቸው ያለፉት የ80 ዓመት አዛውንት ሲሆኑ በቀበሌ ቤት ውስጥም ነዋሪ ነበሩ ተብሏል። የመሬት መደርመስ አደጋው የደረሰው ዛሬ ሐምሌ 24 2016 ረፋድ ላይ ሲሆን ቀብራቸው በማርያም ቤተክርስቲያን ተፈጽሟል። በትላንትናው ዕለት ደሴ ከተማ እዛው አራዳ ክፍለ ከተማ በተለምዶ ታችኛው ጀሚ ተብሎ በሚጠራው ስፍራ በድንገተኛ የመሬት መንሸራተት አንድ መስጂድ ሙሉ በሙሉ አገልግሎት ውጭ ሆኗል። በርካታ ነዋሪዎች ለአስከፊ ችግር መዳረጋቸውን ተናግረዋል። የክልሉ በጀት ላለፉት 6 ዓመታት ለፌዴራል መንግስት ወታደራዊ ዘመቻ የዋለት የክልሉ ባለስልጣን ለሚደርሱ ተፈጥሯዊ አደጋ ምላሽ ለመስጠት የበጀት እጥረት ማጋጠሙ ታውቋል። ስለዚህ ይህ በጣም የከፋ ነገር ነው። ሁላችንም ተረባርበን ይህን ነገር ቶሎ መፍትሄ ልንሰጥለት ይገባል። ትላንትና በጣም በኃይለኛ በጣለው አዳር ዝናብ ምክንያት በጣም የመሬት መንሸራተት አደጋ አጋጥሞ ነበረ። ከዚህ በፊት ትላንትና ቢላል መስጂድ ሙሉ በሙሉ ከጥቅም ውጭ የሚያደርግ የመሬት መንሸራተት አደጋ ተፈጥሮ ነበር። ዛሬ ደግሞ የአንድ ሰው ህልፈትን አስተናግዷል ማለት ነው። ይህ ነገር አሁንም ተገቢ ክትትል ካልተደረገለትና መፍትሄ ካልተበጀለት ይህ ነገር በዚህ መቀጠሉ የማይቀር ነው። የሚመለከተው አካል በሙሉ እዚህ ነገር ላይ አስፈላጊውን ርብርብና መደረግ ያለበትን ነገር ማድረግ አለብን አለባችሁ ለማለት ፈልጋለሁ። ጥቆማዬን አድርሱልኝ። የሚመለከተው አካል በሙሉ እዚህ ነገር ላይ ተረባርበን መፍትሄ እንስጠው። ከዚህ በመቀጠል የተለያዩ ቦታዎች ላይ ይህ ነገር ችላ ብለነዋል። እዚህ በፊት ጎፋ ላይ የተፈጠረውን ሁላችንም እናውቃል። የ500 በላይ ሰዎች በመሬት መንሸራተት አደጋ ህይወታቸው አልፏል። አሁን ላይ ደግሞ ደሴ ከተማ ነገር በተደጋጋሚ እየተፈጠረ መሆኑን የሚደርሱን መረጃዎች ያመለክታሉ። ሁላችንም ይህን ነገር ችላ ልንለው አይገባም። ልንረባረብበትና ቦታ ልናስይዘው ይገባል። Please ለሚመለከታቸው አካላቶች በሙሉ አድርሱልን። እንግዲህ ቢላል መስጊድ እንደምትመለከቱት ሙሉ በሙሉ ከጥቅም ውጭ ሆኗል። ሌላም ሌላም ቦታዎች ላይ አስፋልቶች፣ መንገዶች፣ መሰረተ ልማቶች በዚህ መልኩ ወደፊት ጥንቃቄ ክትትል ካልተደረገበት ይህ ነገር የሚደርስ መሆኑን የሚያሳየው መረጃዎች እየወጡ እንዲሁም የተንሸራሸሩ ይገኛሉ ማለት ነው። ቢላል መስጊድ እንደምትመለከቱት በምስሉ ላይ ከውሃ ልኩ ቤቱ እንዲሁም ጣራዎች ሁላ ፈርሰዋል። ሁለት ሶስተኛ ኪሳራ፣ ሰው አለመጎዳቱ ትላንትና ጥሩ ነበር። ከዛም አልፎ መናኸሪያ ወደ ታች አካባቢ የሚገኙ ቦታዎችና ስፍራዎች አካባቢ በጣለው ዝናብ አማካኝነት ቤት ለቤት በጎርፍ አደጋ ያልተጠቁ ሰዎች እንደሌሉ አሁንም የደረሰ መረጃ ያሳያል። ይህ ማለት ሰዎች ላይ ጉዳት ላያደርስ ይችላል። ንብረቶችና ሀብቶች ላይ ግን ትልቅ ኪሳራና ጉዳት እያደረሰ ነው። ቤት ውስጥ ውሃ ገብቷል። ኃይለኛ ችግር ላይ እንደነበሩና አዳራቸውን እንቅልፍ እንዳላዩ ቁመው እንዳደሩ ነው ነዋሪዎች እየገለጹልን ያሉት። ስለዚህ ሁላችሁም ተረባረቡበት። ይህን ነገር መፍትሄና ቦታ ልናስይዘው ይገባል። ከዚህ በመቀጠል በየተለያዩ በየአካባቢያችን የሚገኙ እንደዚህ አይነት ተራራማ ቦታዎች፣ እንደዚህ አይነት መጥፎ አደጋ ሊከሰትባቸው የሚችሉ ቦታዎች ከዚህ በፊት የተለያዩ ቦታዎች ላይ ሲከሰት ከዛሬ 5፣ 6፣ 10 ዓመታት በፊት በየተለያዩ ቦታዎች እየተከሰተ ነበር። ያ ነገር አሁን ላይ ተመልሶ መጥቷል። ስለዚህ ሁላችንም ጥንቃቄ ልናደርግ ይገባል። መደረግ ያለበትን ነገር እየተከታተልን መሆን ያለበትን ድርጊት እናድርግ። የምንጊዜም መረጃ ነው። ሁላችሁም ችላ አትበሉት። መደረግ ያለበትን ነገር አድርጉ። ማወቅ ያለበት አካል ይወቅ። በዚህ አይነት ወደፊት ብዙ ማህበረሰብ እንዲሁም ብዙ ህዝባችን መጎዳቱ አይቀርም። ለጠቅላላ መረጃ ሰፋ ያለ ቪዲዮ ይዤላችሁ እመጣለሁ። ሰፋ ባለ ፕሮግራም መለሳለሁ። እስከዛው ቻናሌን subscribe ያደረጋችሁ አብራችሁን ቆዩ። አዲስ የሆናችሁ please subscribe አድርጉት። አዳዲስ መረጃዎችን ቶሎ አደርሳችኋለሁ። Like አድርጉት። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልን። አብራችሁ ስለሆናችሁ ከልብ እናመሰግናለን። ቪዲዮውን like፣ share፣ subscribe በማድረግ አጠናቁት። መረጃ አጠናክሬ በሁለተኛ ቪዲዮ መለሳለሁ። እስከዛው መልካም ምሽት። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።